ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን በተለይ ከዝውውር ጉዳዮች ጋር የተያዙ ሰፋ ያሉ መረጃዎችን ወደ እናንተ ልናደርስ እነሆ በአመሻሹ የስፖርት የመረጃ ሰዓታችን ዳግም ተገናኝተናል። ቆይታችሁን ከኛ ጋር ስለምታደርጉ ከልብ አድርገን ነው የምናመሰግናችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ የአክብሮት ግብዣን አቀርባለሁ። ቪዲዮአችንን like እያደረጋችሁ ከኛ ጋር አብራችሁ ቆዩ። ትልልቆቹን የአውሮፓ ክለቦች ዩናይትድ፣ ቸልሲ፣ ማንቸስተር ሲቲ እንዲሁ አርሰናል፣ ሊቨርፑል እና ሌሎችም የአውሮፓ ታላላቅ ክለቦችን በዝውውር ጉዳዮቻቸው ላይ ዛሬ ከጠዋት ጀምሮ ምን አሰሙን የሚሉትን ጉዳዮች እየዳሰስን ቆይታን እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን ነው የምናመራው። ወደ ቀዳሚው ጉዳያችን እናምራ። አንቶኒ ጎርደን ከኒውካስል ዩናይትድ ጋር ይለያያል ተብሎ ወሬዎች እየተነገሩ ነው። ሊቨርፑልና አርሰናል ይህንን ተጫዋች ለማስፈረምም ፍላጎት እንዳላቸው ከዚህ በፊትም ሲገለጽ ነበር። በተለይ ደግሞ ተጫዋቹ የሊቨርፑል ደጋፊ እንደሆነና ሊቨርፑልንም መቀላቀል ፍላጎት እንዳለው የሚያሳዩ መረጃዎች እየወጡ ይገኛሉና እነዚህ ሁለት ክለቦች ለዚህ ተጫዋች ፉክክር ሊያደርጉ እንደሚችሉ ይታመናል። በተለይ አርሰናል በዚህ ቦታ ላይ ተጫዋቾችን ማምጣት፣ በተለይ በግራው የማጥቃት ክፍል ላይ ተጫዋቾችን ማምጣት ይጠበቅበታል ተብሏል። ምክንያቱም በጋብሪኤል ማርቲኔሊ እና በሊያንድሮ ትሮሳርድ እንዲሁ በሪስ ኔልሰንም ጭምር ያን ያክል ስኬታማ ጊዜን እያሳለፈ አይገኝም እና የዛ ቦታ ላይ ተጫዋቾች እንደሚያስፈልጋቸው እየታመነ ነው የሚገኘውና አንቶኒ ጎርደን ደግሞ በዛ ቦታ ላይ ጥሩ ከሚባሉ የተወዳጁ የእንግሊዝ ፕሪሚየር ሊግ ተጫዋቾች መካከል አንደኛው ነውና እንግዲህ ሊቨርፑልና አርሰናል ይህንን ተጫዋቾች እንግዲህ ለማስፈረም ሙከራዎችን ሊያደርጉ፣ ፉክክሮችን ሊያደርጉ እንደሚችል ነው እየተገመተ የሚገኘው። እንግዲህ የቀድሞ የፕሪሚየር ሊግ ስካውት የነበረው ሚኪ ብራውን ገለጻ ከሆነ የ24 ዓመቱ የእንግሊዝ ብሔራዊ ቡድን ተጫዋች ሉዊስ ዲያዝን ለመተካት ወደ ሊቨርፑል መሄድም ፍላጎት እንዳለው የሚያሳዩ መረጃዎች ወጥተዋል። ኮሎምቢያዊው ተጫዋች ለጀርመኑ ሻምፒዮን ባየር ሙኒክም የተሸጠ ሲሆን አንቶኒ ጎርደን ደግሞ ይህንን ተጫዋች ሊተካ የሚችል ተጫዋች ተደርጎ እየተወሰደ ነው። የፕሪሚየር ሊግ ውስጥ እንግዲህ ከኤቨርተን እና ከኒውካስል ዩናይትድ ጋር በጣም ጥሩ ጊዜያቶችን ማሳለፍ የቻለ ተጫዋች እንደሆነ ይታወቃል። ይህ ተጫዋችና ባለፈው የውድድር ዘመንም 16 ለጎል የሆኑ አስተዋጽኦችን አድርጓል። ጎልና አሲስቶችን በድምርም ማድረግ የቻለበትን አጋጣሚ ነው የተመለከትነው። እናም ለሊቨርፑል ደግሞ ምርጥ ተጨማሪ ተጫዋችም ሊሆን እንደሚችል በርካቶች ግምቶቻቸውን እየሰጡ ነው። ሊቨርፑል በክንፍ ቦታዎች ላይ ተጨማሪ ጥልቀትና ጥራት ያስፈልገዋል። በዲያዝና በሞሐመድ ሳላህ ላይ ደግሞ በጣም ጥገኛ ነበሩ። ሌላ ክንፍ ተጫዋች ማስፈረም ብልህ ውሳኔ ይሆናል። በተጨማሪም እንደ ፍሬድሪኮ ኪየዛና ዳርዊን ኑኔስ ያሉ ደግሞ ተጫዋቾች ክለቡን ይለቃሉ ተብሎ ይጠበቃልና ሊቨርፑል በእነዚህ እንግዲህ የሜዳ ክፍሎች ላይ ተጨማሪ ጥልቀቶች ያስፈልጋቸዋል። ነገር ግን ኒውካስል ዩናይትዶች በአንድ የዝውውር መስኮት ሁለት ወሳኝ ተጫዋቾቻቸውን ይለቃሉ ወይ? በጣም በርካቶች በጥያቄነት የሚያነሱት ነው። ምክንያቱም አሌክዛንደር ኢሳክ ከክለቡ ሊለቅ እጅጉን ተቃርቧል። ሌላኛው ተጫዋች ደግሞ አሁን ላይ እንግዲህ ይህ ተጫዋች አንቶኒ ጎርደን የሚለቅ ከሆነ ደግሞ ለኒውካስል ዩናይትድ ከባድ ያደርገዋል ተብሎ ይታሰባል እና ይህንን ተጫዋች የመልቀቅ እድላቸው ጠባብ ሊሆን እንደሚችልም ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የማንቸስተር ዩናይትዱ አዲሱ ኮከብ ብሪያን ኤምቤሞ አንቶኒ እንዲቆይ ለሩበን አሞሪም ጥያቄ እንዳቀረበ የሚያሳዩ መረጃዎችን እየተመለከትን እንገኛለን። አንድ ጋዜጠኛ እንደተናገረው ከሆነ የማንቸስተር ዩናይትዱ አዲሱ ኮከብ ብሪያን ኤምቤሞ ብራዚላዊው ተጫዋች አንቶኒ አስቀድሞ እንግዲህ ሌላ ክለብን ለመቀላቀል ፈቃደኛ መሆኑን ገልጾ በዚህ ክረምት እንዲቆይ ግን ለሩበን አሞሪም እንደጠየቀ የሚያሳዩ ነገሮችን እየሰማን ነው። ዩናይትድ በአሁኑ ጊዜ ከመጠን በላይ የማይፈለጉ ተጫዋቾች ያለው ሲሆን እንደ ታይረል ማላሺያ፣ ጄደን ሳንቾ፣ አሊሃንድሮ ጋርናቾ፣ አንቶኒ ያሉ ተጫዋቾችን ለመሸጥም እየሞከረ ነው። ነገር ግን የዝውውር ዘጋቢ የሆነው ቤን ጃኮብስ እንደገለጸው ብሪያን ኤምቤሞ እና ማቲያስ ኩኛን ጨምሮ ሌሎች ተጫዋቾች አንቶኒ ሌላ እድል እንዲሰጠው ሩበን አሞሪምን እየጠየቁት እንደሆነ እየተነገረ ነው። ቤን ጃኮብስ እንደተናገረው በተለይ ከዩናይትድ ኤክስክሉሲቭ ጋር ባደረገው ቃለ ምልልስ ላይ አንቶኒ በዚህ የሩበን አሞሪም ስልት ውስጥም ጥሩ ብቃት ሊያሳይ ይችላል የሚል ስሜት ከአዲሶቹ ተጫዋቾች ዘንድ እንዳለ ነው የሚነገረው። ከሌሎች የዩናይትድ ከፍተኛ ተጫዋቾች ዘንድም ይሄ ነገር አለ። ምንም እንኳን ተጫዋቹ ራሱ ለመልቀቅ ቢፈልግም እየተባለ ይገኛል። ቲም ቶክ እንደገለጸው ከሆነ አንቶኒ ከክሪስቲያኖ ሮናልዶ ጋር በአልናስር ለመገናኘትም ፍቃደኛ መሆኑን ተናግሯል። የመስመር አጥቂው ወደ ሳዑዲ አረቢያ የመሄድ ፍላጎትም ያለው ሲሆን ስምምነት ላይ ደግሞ መድረስ የሚቻል እንደሆነ ለማየትም የመጀመሪያ ፍቃደኝነቱን ሰጥቷል የሚል መረጃ ነው እየተጋራ የሚገኘው። ሮድሪጎ የማንቸስተር ዩናይትድን ጥያቄ ውድቅ እንዳደረገ እየተገለጸ ይገኛል። ሪያል ማድሪድ ተጫዋቹን ለመሸጥም እንግዲህ ምንም አይነት ችግር እንደሌለበት እየገለጸ ነው። እንደ አንዳንድ ዘገባዎች ከሆነ ማንቸስተር ዩናይትድ፣ በተለይ ካዴና ሴር የተባለው የስፔን የሚዲያ ምንጭ እንደተናገረው ከሆነ ማንቸስተር ዩናይትድ ሮድሪጎን እንደሚፈልገው ተናግሮ ነበርና ብራዚላዊ ኮከብ ግን የማንቸስተር ዩናይትድን ጥያቄ ተቀብሎ ወደ ኦልድትራፎርድ መዘዋወር ላይፈልግ እንደሚችል ግን ግልጽ አድርጓል። ይህንን ተከትሎ ሪያል ማድሪድ እሱን እንግዲህ ለመሸጥም ሙከራዎችን ሊያደርግ እንደሚችል እየተገለጸ ነው። ሙንዶ ዲፖርቲቮ እንደዘገበው ከሆነ ማንቸስተር ዩናይትድ በሮድሪጎ ላይ ፍላጎት እንደነበራቸው ይነገራል። የስፔኑ ጋዜጣ የሩበን አሞሪም ቡድን በሮድሪጎ ላይ ፍላጎት እንዳሳየም ተገልጿል። ሆኖም ግን ከማድሪድ ጋር ሶስት ጊዜ የላሊጋና ሁለት ጊዜ ቻምፒየንስ ሊግ አሸናፊ የሆነው ተጫዋች ወደ ኦልድትራፎርድ ለመዘዋወር አሁን ላይ ፍላጎት የለውም የሚሉ መረጃዎች ናቸው የወጡት። ማንቸስተር ዩናይትድ እንግዲህ ለሮድሪጎ ፊርማም ያን ያክል ጠንከር ብሎም እንዳልተጓዘ ነው የሚነገረው። ምክንያቱም ሌሎች ተጫዋቾች ላይ ትኩረቱን ስላደረገ። ሙንዶ ዲፖርቲቮ አርሰናል፣ ቶትንሃም እና ማንቸስተር ሲቲ እንዲሁ ሊቨርፑል በሮድሪጎ ላይ ፍላጎት እንዳላቸው ይነገራል። የስፔኑ ጋዜጣ ማድሪድ ሮድሪጎን በዚህ ክረምት የዝውውር መስኮትም ለመልቀቅ እቅዱን እንግዲህ አሳይቷል። እሱን ተጠቅሞ እንግዲህ ከማንቸስተር ሲቲ ደግሞ ሮድሪን ለማስፈረምም ገንዘቡን ሊጠቀምበት ፍላጎቱ አለው። የስፔንና የአውሮፓው ግዙፍ ክለብ እንግዲህ የስፔን ብሔራዊ ቡድኑን አማካይ ለማስፈረምም ከፕሪሚየር ሊግ ክለብ ጋርም የተጫዋች ቅያሪ ጋር ሊያደርግ ፍላጎት አለው። ሮድሪ የሪያል ማድሪድ ፕሬዝዳንት ፍሎሬንቲኖ ፔሬስ ቶኒ ክሮስ የለቀቀውን ክፍተት ለመሙላትም ህልም እንደሆነ ይነገራል። ነገር ግን ማንቸስተር ሲቲ በዚህ ክረምት ሮድሪን ለመሸጥ አላሰበም። ምክንያቱም አማካዩ በማንቸስተር ሲቲ ቤት ወሳኙ ተጫዋች እንደሆነም ይገለጻል። ሪያል ማድሪድ የሰንደርላንድን የ30 ሚሊዮን ዩሮ ጥያቄ ውድቅ አደረገ። ሪያል ማድሪድ ጎንዛሎ ጋርሲያ በዚህ ክረምት ወደ የትኛውም ክለብ እንደማይሄድ እየተናገሩ ይገኛሉ። በቅርብ ጊዜ የወጡ ዘገባዎች እንደሚያመለክቱት ከሆነ በቅርቡ ወደ ፕሪምየር ሊግ ያደገው ቡድን ሪያል ማድሪድ ጎንዛሎ ጋርሲያን እንዲሸጥለት በማባበል ሙሉ ለሙሉ ሙከራዎችን አድርጓል። ስፔናዊ ወጣት ኮከብ በሎስ ብላንኮዎቹ እንግዲህ በክለቦች የዓለም ዋንጫ ላይ በጣም ኮከብ እንደነበረ እናስታውሳለን። ምንም እንኳን በቤርናቢ ውስጥ ለመጫወት እንግዲህ ብዙ ደቂቃዎችን ያገኛል ተብሎ ባይገመትም ጎንዛሎ ጋርሲያ ወደ 30 ሚሊዮን ዩሮ ዋጋ እንዳለው ይታመናል። እናም ይህንን መረጃ ደግሞ ያወጣው የመረጃ ምንጭ እንደተናገረው ከሆነ የእንግሊዙ ክለብ ሰንደርላንድ ለዚህ ተጫዋች ፍላጎት እንደነበረው ነው እየተገለጸ የሚገኘው። እንግዲህ ሰንደርላንድ ጋርሲያን ለማስፈረም እድሉ እንግዲህ አሁን ላይ የራቀ ይመስላል ይህንን ተጫዋች ለማስፈረም። ምክንያቱም እንግዲህ በሚቀጥለው የውድድር ዘመን በሻቪ አሎንዞ ቡድን ውስጥም ቁልፍ ሚና ሊሰጠው እንደሚችል ስለታሰበ ነው። ይህም በጥርጥር እንግዲህ ሰንደርላንድ ላይ ትልቅ ነገሮችን ያስከትላል። ምክንያቱም ለሚመጣው የፕሪሚየር ሊግ የውድድር ዘመናቸው በተሻለ መጠን ጠንካራ ቡድን ለማሰባሰብም ከፍተኛ ፍላጎት ነው ያለው። ዘገባዎች እንደሚያሳዩት ከሆነ ሰንደርላንዶች የቀድሞውን የአርሰናል አማካይ ግራኒት ዣካን ከባየር ሌቨርኩዘን አስፈርመዋል። እንዲሁ ደግሞ ጎንዛሎ ጋርሲያም ደግሞ ሌላ ጥሩ ዝውውር የሆነላቸው ነበር ተብሏል። አሁን ላይ ግን ሰንደርላንድ ከፍተኛ ጥረት ቢያደርግም ሪያል ማድሪድ እንዲለቅ ግን ማሳመን አልቻሉም። ሰንደርላንድ አሁን ላይ ተገቢውን አማራጭ ማግኘት ይችል እንደሆነ ወደፊት የሚታይ ነው። ነገር ግን በፕሪሚየር ሊግ ውስጥ ለመቆየት ከፈለጉ በዚህ የዝውውር መስኮት ውስጥ እንግዲህ የተለያዩ ተጫዋቾችን ማስፈረም እንደሚጠበቅባቸው የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድ በዚህ ክረምት አራት ተጫዋቾችን እነሱም አሊሃንድሮ ጋርናቾ፣ አንቶኒ፣ ጄደን ሳንቾ እና ታይለር ማላሺያን ለዝውውር ማቅረቡ ይታወሳል። የዝውውር ዜና ባለሙያው ፋብሪዚዮ ሮማኖ እንደተናገረው ከሆነ እነዚህ አራት ተጫዋቾች በዚህ የዝውውር መስኮት ለሽያጭ እንደቀረቡ ተነግሯል። ሆኖም ግን ስለ ሃሪ ማጓየር ሁኔታም ማብራሪያ ሰጥቷል። ጋርናቾ፣ አንቶኒ፣ ሳንቾ እና ማላሺያ በሩበን አሞሪም ለማንቸስተር ዩናይትድ የቅድመ ውድድር ዘመን የዝግጅት ጉዞ ቡድን ውስጥም ያልተካተቱ የክለቡ እቅድ አካልም ያልሆኑ ናቸው። ሆኖም ግን የማጓየር አሁን እንግዲህ በአሁኑ ወቅት አለመካተቱ በግል ምክንያቶች የተነሳ እንጂ ኦልትራፎርድን ለቆ ከመውጣት ጋር ምንም አይነት ግንኙነት እንደሌለው ተነግሯል። አሁን ላይ ግን ቡድን ውስጥ ተመልሶ አንዳንድ ጨዋታዎችንም ሲያደርግ ተመልክተነዋል። አሌሃንድሮ ጋርናቾ፣ ጄደን ሳንቾ፣ አንቶኒና ታይለር ማላሺያ ሁሉም ከማንቸስተር ዩናይትድ የቅድመ ውድድር ዘመን ዝግጅት ቡድን ውስጥ ቀርተዋል። ሃሪ ማጓየር ግን አሁን ላይ መቀላቀሉን እናስታውሳለን። ዩናይትድ በዚህ ክረምት ብሪያን ምቤሞና ማቲያስ ኩኛን ወደ ቡድኑ በማስገባት ጥሩ ስራን መስራቱ ይታወሳል። ነገር ግን ተጨማሪ ስራ እንደሚያስፈልገው በእርግጠኝነት መናገር ይቻላል። ማንቸስተር ዩናይትዶች አዲሱን የውድድር ዘመን ከመጀመራቸው በፊት ማጠናከር የሚያስፈልጓቸው ሌሎች ቦታዎችም አሏቸው። እናም የተጫዋቾች ሽያጭ ደግሞ ለተጨማሪ ዝውውሮችም የገንዘብ ድጋፍ ለማድረግም ቁልፍ እንደሚሆን መገመቱ ቀላል ነው። እንደ አንቶኒና ሳንቾ ያሉ ያልተሳኩ ተጫዋቾች ደግሞ ለሽያጭ መቅረባቸው ምክንያታዊ ነው። እናም ደጋፊዎች ክለቡ ገዢዎችን እንደሚያገኝም ተስፋ አድርጎ እየተንቀሳቀሰ ነው። በቅርብ ጊዜያት በብቃት ላይ ያበሩ ብዙ የዩናይትድ ተጫዋቾች የሉም። ነገር ግን አንቶኒ ባለፈው የውድድር ዘመን በሪያል ቤቲስ በውሰት በነበረበት ጊዜ ወደ ቀድሞ ብቃቱ የመመለስ ፍንጮችን አሳይቷል። ሳንቾ በቸልሲ በውሰት በነበረበት ወቅትም የተወሰነ አቅምን አሳይቷል። ምንም እንኳን በመጨረሻ እነሱ እሱን እንግዲህ ለማስፈረም ቢሞክሩም ነገር ግን በገንዘብ ጉዳይ ላይ ሳይስማሙ ቀርተውም መውጣቱ የሚታወስ ጉዳይ ቢሆንም። ፋብሪዚዮ ሮማኖ ፈረንሳዊው አጥቂ ክሪስቶፈር ንኩንኩ በዚህ ክረምት ስታንፈርድ ብሪጅን ለቆ እንደሚሄድ ከሞላ ጎደል እርግጠኛ በሚመስል ሁኔታ ተናግሯል። ስለ ቸልሲ የወደፊት ሁኔታውም ነው የተናገረው። ለክሪስቶፈር ንኩንኩ በቸልሲ አስቸጋሪ ዓመታት ነበሩ። በመጀመሪያ ከጉዳት ጋር ሲታገል ቆየ። ከዚያ ወዲህ ደግሞ ወደ ቀድሞ ምርጥ ብቃቱ መመለስ እንዳልቻለም ጭምር ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። ይህንን በማስመልከት እንግዲህ የ27 ዓመቱ ተጫዋች በአሰልጣኝ ኤንዞ ማሬስካ ዘመን ሙሉ በሙሉ ከቡድኑ ውጪ የሚሆን ይመስላል። እናም ፋብሪዚዮ ሮማኖ በዚህ ክረምት ሰማያዎቹን ለቆ እንደሚሄድም በጣም እርግጠኛ ነው። እንግዲህ ፋብሪዚዮ ሮማኖ የክሪስቶፈር ንኩንኩ የቅርብ ጊዜን መረጃንም በስፋት አጋርተዋል። የክሪስቶፈር ንኩንኩ በዚህ ክረምት ከቸልሲ መውጣት ከሞላ ጎደል የተረጋገጠ ነው። ንኩንኩ ብዙ መጫወት ይፈልጋል። በርካታ ታላላቅ ክለቦች ፍላጎትም እያሳዩበት ነው። ቸልሲ ከጥር ወር ጀምሮ እሱን ለመሸጥ ዝግጁ ነው። ተጨማሪ ንግግሮችንም በቅርብ ያደርጋል ተብሎ ይጠበቃል። እንግዲህ የሚገርመው ነገር ክሪስቶፈር ንኩንኩ ራሱን ብዙ የመጫወቻ ጊዜ ለማግኘትም ክለብ የመቀየር ፍላጎት ያለው ነው የሚመስለው። የቀድሞ አርቢ ላይፕዚግ ተጫዋች ከዚህ ቀደም ከፍተኛ እንግዲህ ብቃት እንደነበረው ማሳየት ችሏል በጀርመን ቡንደስሊጋ። ንኩንኩ ለቸልሲ ቁልፍ ሚና ለመሆንም በቂ ብቃት እንደሌለው ቢያሳይም ተጫዋቹ ግን የሙያ ዘመኑን ለማስተካከል ገናው ጊዜ ያረፈደ እንደሆነ ይነገራል። ንኩንኩ በዚህ ክረምት እንግዲህ ከቸልሲ የዓለም ክለቦች ዋንጫ ጨዋታዎች እንግዲህ አንዳንድ ጨዋታዎች ላይ እንደነበረ እናስታውሳለን። ነገር ግን አሁንም ኮት ኦፍሳይድ እንደተናገረው ከሆነ እንግዲህ በዚህ ክረምት ከሚለቁ ተጫዋቾች መካከል እሱ ብቸኛው አይደለም። ቶሲን አዳራባዮም ሊለቅ ይችላል። ዣኦ ፌሊክስ ወደ አልናስር አምርቷል። ኬርናን ዴውስቤሪ ሆል ይለቃል ተብሎ ይታሰባል። ካርኒ ቹኩሜካም እንዲሁ ሌሎች ከክሪስቶፈር ንኩንኩ ጋር ሊለቁ ይችላሉ ተብለው የሚጠበቁ ተጫዋቾች ናቸው። ኮት ኦፍሳይድ እንደተናገረው ከሆነ አታላንታ የሊቨርፑሉን የክንፍ መስመር አጥቂ ፍሬድሪኮ ኪየዛን በዚህ ክረምት ለማስፈረም ከፍተኛ ፍላጎት እያሳየ ነው። ፍሬድሪኮ ኪየዛ ባለፈው ክረምት ወደ አንፊልድ ከተዘዋወረ ወዲህ ለመጫወት በቂ ጊዜን አላገኘም። እናም አሁን ላይ ወደ ጣሊያን በፍጥነት ሊመለስ እንደሚችል ነው እየታየ የሚገኘው። ናፖሊ በዚህ ክረምት ቀደም ብሎ በፍሬድሪኮ ኪየዛ ላይ ፍላጎት ነበረው። ኤሲ ሚላንም ሁኔታውን ሲከታተል ቆይቷል። ሆኖም ግን አሁን ላይ ሁኔታውን በቅርበት የሚያውቁ ምንጮች ለኮት ኦፍሳይድ እንደገለጹት አታላንታም የ27 ዓመቱን ተጫዋች ለማስፈረም ፍላጎቱን እያሳደገ ነው። አንድ ምንጭ እንዲህ ሲል የተናገረው፣ ፍሬድሪኮ ኪየዛ በአርኔ ስሎት ከውድድር ዘመኑ በፊት ባደረገው የስልጠና ካምፕ ውስጥም አልተካተተም። ይህም ሊቨርፑል በተቻለ ፍጥነት ከሱ ጋር ለመለየት እንደሚፈልግም የሚያሳይ ምልክት ነው። አታላንታ ፍላጎት አለው። እናም የመጀመሪያውን የውሰት ዝውውር ለመነጋገርም እየተዘጋጀ ነው። እነዚህም እንግዲህ በሌሎች ምንጮችም ተረጋግጠዋል። እናም አታላንታ በማንኛውም የውሰት ስምምነት ውስጥም የግዢ አማራጭን ሊያካትት እንደሚችል ከዚያም ተጫዋቹን የ3 ዓመት ኮንትራትም ለመስጠት ማቀዱን ነው ጨምሮ የተናገረው። የናፖሊ ፍላጎት ሙሉ በሙሉ እንዳልቀነሰም አንዳንድ ምንጮች አጽንተው ገልጸዋል። ነገር ግን በአሁኑ እንግዲህ ያላቸው ፍላጎት የቀዘቀዘ ይመስላል። አታላንታ አሁን በጣም ተጨባጭ ፍላጎት እያሳየ ነው። ክለቡ ኢንተር ሚላን እንግዲህ እየጣለበት ያለውን ወይም ደግሞ ክለቡ ኢንተር ሚላን እንግዲህ አዴሞላ ሉክማንን ለማስፈረም ሙከራዎችን እያደረገ ከመሆኑ ጋር በተያያዘ አታላንታ ያንን ቦታ ለመተካት ፍሬድሪኮ ኪየዛ አይነት ተጫዋቾችን ለማምጣትም በዝግጅት ላይ ናቸው። ፍሬድሪኮ ኪየዛ ቀደም ሲል በዩቬንቱስ በነበረበት ጊዜ በጣም ጎበዝ ተጫዋች እንደነበረ እናስታውሳለን። ምንም እንኳን ጉዳቶች እዚያ ያሳለፈውን ጊዜ መጨረሻ ላይ ቢያደናቀፉበትም ለጣሊያናዊ international ተጫዋች በፕሪሚየር ሊግ ነገሮች ባይሳኩለትም ወደ ሴሪኤ በመመለስ ግን አሁንም ራሱን እንግዲህ ለማሳየት በትልቁ እንቅስቃሴዎችን ያደርጋል ተብሎ ነው የሚታሰበው። አታላንታ ይህ እንዲሆን የተቻለውን ሁሉም እያደረገ ይመስላል። እናም ቀጣይ ቀናትና ሳምንታት ውስጥ ደግሞ እንደ ናፖሊና ሚላን ያሉ ክለቦችም መከታተል አሁንም ጠቃሚ ሊሆን እንደሚችል ነው የሚነገረው።
ሪያል ማድሪድ ሮድሪን ለማስፈረም አስደናቂ ጥያቄን ለማቅረብ ማቀዱ ተዘገበ። ሮድሪጎ እንግዲህ አሁን ላይ ሌላ ክለብ ሊያመራ እንደሚችል ይታመናል እና ሮድሪጎንና ሌላ ኮከብን ወደ ማንቸስተር ሲቲ ሊያመሩ ይችላሉ ተብሏል። ሪያል ማድሪድ ሮድሪን ለማስፈረም አስገራሚ ጥያቄን እንዳቀደ እየተገለጸ ነው። አንድ ዘገባ እንደሚያመለክተው ከሆነ ይህ ስምምነት ሮድሪጎንና ሌላ ከፍተኛ ኮከብን በዚህ ክረምት ወደ ማንቸስተር ሲቲ እንዲያመሩ ሊያደርግ ይችላል። ሮድሪ በመስከረም ወር የ ACL ጉዳት ከመድረሱ በፊት ከሪያል ማድሪድ ጋር በከፍተኛ ሁኔታ ሲገናኝ ነበር። ይህም ባለፈው የውድድር ዘመን ሙሉ በሙሉ ማለት ይቻላል እንዲያመልጠውም አድርጓል። ሲቲ የሪያል ማድሪድን ከፍተኛ ፍላጎት ያውቅ ነበር። እናም የተከላካይ አማካዩን ውል ለማራዘምም ንግግር ሲያደርግ ቆይቷል። ነገር ግን እነዚያ ውይይቶች እሱን እንግዲህ እያገገመም እያለ ተቋርጠው ነበር። ሮድሪ በክለቦች ዓለም ዋንጫ ወደ ጨዋታ ተመልሷል። እናም ሲቲ በ16ኛው ዙር ደግሞ በአልሂላል በሚያስገርም ሁኔታ ከውድድሩ ከመውጣቱ በፊት አራት ጨዋታዎችን አድርጓል። ሮድሪ በዛ ጨዋታ ላይ ጉዳት እንደደረሰበት ቢታይም ሲቲ ግን የሀገር ውስጥ ውድድሩን ሲጀምር ሙሉ ለሙሉ ጤነኝነቱ እንደሚመለስ ነው ተስፋ የተደረገው። የ2024 የባሎን ዶር አሸናፊው ከሲቲ ጋር ያለው ውልም ለተጨማሪ 2 ዓመታት ይቆያል። ሚያዚያ ወር ላይ የሪያል ማድሪድ ፕሬዝዳንት ፍሎሬንቲኖ ፔሬዝ የሮድሪን ፍላጎት እንግዲህ እንደገና እንዳነቃቁት ነው የሚታወቀው። ሪያል ማድሪድ አሁንም ለቶኒ ክሮስ ምትክ ማግኘት የሚያስፈልገው ሲሆን አዲሱ አሰልጣኝ ሻቪ አሎንሶ የጨዋታ ፍጥነትን መቆጣጠር የሚችል ተከላካይ አማካይም ለማስፈረም በጣም ፍላጎት አለው። እንደ ስፓኒሽ የመረጃ ምንጭ ፌጂያስ ዘገባ ከሆነ ማድሪድ ሮድሪን በቅርብ ጊዜም ትልቅ የዝውውር እንግዲህ ነገሮችን ለማድረግም እርምጃዎችን ለመውሰድም ፍላጎት እንዳላቸው ተነግሯል። ፍሎሬንቲኖ ፔሬዝ ሮድሪጎን እና ኤድዋርዶ ካማቪንጋን እንዲሁ ሲቲ እንግዲህ እንዲሸጥም ለማሳመን ተጨማሪ ገንዘቦችን ጨምረው የሚያካትት አስገራሚ ተጫዋችና ገንዘብን ስምምነትን እያቀዱ ነው። የስፔኑ ኮከብ የመስመር ላይ አፈጻጸሙን እንግዲህ ለማሻሻል የማድሪድ ዋና ኢላማ ተብሎ የተገለጸ ሲሆን ስምምነቱን ለማጠናቀቅም ሮድሪጎንና ካማቪንጋንም ለመሸኘትም ፍላጎቱ አላቸው። ማድሪድ የሲቲው አሰልጣኝ ፔፕ ጓርዲዮላ የሮድሪጎና የካማቪንጋ ትልቅ አድናቂ መሆኑን ያውቃል። እናም ይህንን ደግሞ ለጥቅማቸው ለመጥቀምም ተስፋ ያደርጋሉ። ከሁለቱ ተጫዋቾች ውስጥ ሮድሪጎ በዚህ ክረምት ማድሪድን የመልቀቅ እድሉ ከፍተኛ ነው። እሱ እንደ ቪኒሲዮስ ጁኒየር እና ኪሊያን ምባፔ ላሉ ተጫዋቾች ሁለተኛ ደረጃ መጫወት ሰልችቶታል። አሎንሶም ሽያጩን አጽድቆታል። ማድሪድ ባለፈው የውድድር ዘመን የላሊጋውን ዋንጫና የቻምፒየንስ ሊግ ዘውድን እንግዲህ ካጣ በኋላ እንደገና ስፔን እና አውሮፓ ላይ የበላይ ለመሆን ይፈልጋል። እናም እንደ ሮድሪ ያለ ደግሞ ዓለም አቀፍ ደረጃውን የጠበቀ የተከላካይ አማካይ ማስፈረም ደግሞ ለዚህ ቡድን ደግሞ በትልቁ የሚነሳ ስም እንደሆነ ነው ዘገባዎች እያሰፈሩ የሚገኙት። ኤቨርተን የሪያል ሶሴዳዱን የክንፍ መስመር ተጫዋች ታኬፉሳ ኩቦን ለማስፈረምም ከፍተኛ ጥረት እያደረጉ እንደሆነ ተገልጿል። ምንጮች ለቲም ቶክ እንደገለጹት ከሆነ ኤቨርተን የሪያል ሶሴዳዱን የክንፍ መስመር ተጫዋች ታኬፉሳ ኩቦን ለማስፈረም ከፍተኛ ጥረት እያደረጉ ሲሆን ታኬፉሶ በቅርቡ ለጃፓናዊው የክንፍ መስመር ተጫዋችም ጠንካራ የዝውውር ጥያቄ ለማቅረብም ኤቨርተኖች ዝግጁ ናቸው። ዴቪድ ሞይስ አዲስ የቀኝ ክንፍ መስመር ተጫዋች ማስፈረምን ቅድሚያ እየሰጠ ነው። ይህም በውሰት የነበሩት ጃክ ሃሪሰን እና ጃስፐር ሊንደስትሮም በቅደም ተከተል ወደ ወላጅ ክለቦቻቸው ሊድስ ዩናይትድ እና ናፖሊ ከተመለሱ በኋላ ነው። ኤቨርተን እስካሁን ሶስት አዳዲስ ተጫዋቾችን ያስፈረሙት ለአማካዩ ቻርሊ አልካራስ ወደ 12 ሚሊዮን ፓውንድ፣ ለአጥቂው ቲዮርኖ ባሪ 27 ሚሊዮን ፓውንድ እና ለግብ ጠባቂው ማርክ ትራቨርስ 4 ሚሊዮን ፓውንድን ከፍሏል። ሆኖም ዴቪድ ሞይስ የፕሪምየር ሊግ የውድድር ዘመን ከመጀመሩ በፊት በርካታ ተጨማሪ ተጫዋቾችን እንደሚፈልግ በግልጽ ተነግሯል። እናም አሁን ላይ የቀኝ ክንፍ ተጫዋች በቶፊዎቹ ቤትም የእቅድ ዝርዝር ውስጥም እንዳለ ነው። ቲም ቶክ እንደተናገረው ከሆነም እንግዲህ ኤቨርተኖች ለታኬፉሶ ኩቦ ዝውውር ከሪያል ሶሴዳድ ጋር የመጀመሪያ ንግግሮችን ማድረጉን በብቸኝነት ገልጿል። እናም አሁን ላይ የመርሲሳይዱ ክለብ ፍላጎቱን ለማፋጠንም ተዘጋጅቷል። ኤቨርተን ለጃፓናዊው international የዝውውር ጥያቄ ለማቅረብም እየተዘጋጀ መሆኑን ነው ዘገባው የሚያሳየው። ሪያል ሶሴዳድ በ40 ሚሊዮን ዩሮ ወይም በ34.6 ሚሊዮን ፓውንድ የሚገመቱ ጥያቄዎችን በፈቃደኝነት ያጤናል ተብሎም ይታሰባል። ታኬፉሳ ኩቦ ከቡንደስሊጋና ከላሊጋም ፍላጎት አለው። ነገር ግን ወደ ፕሪሚየር ሊግ ለመዘዋወር ደግሞ ይፈልጋል። ይህም ኤቨርተንን በተሻለ ቦታ ደግሞ ያደርገዋል ተብሎ ይታሰባል። ሌሎች የእንግሊዝ ክለቦችም ሁኔታውን እየተከታተሉ ቢሆንም የቶፊዎቹ ክለብ ግን በአሁኑ ጊዜ ትልልቅ ዝውውርን ለማስፈጸምም ቀዳሚዎቹ እንደሆኑ እየተገለጸ ነው የሚገኘው። ኤቨርተን የታኬፉሶ ኩቦን ወኪሎች እንዲሁም ደግሞ ሪያል ሶሴዳድን አስቀድሞ ማነጋገሩን ማረጋገጥ እንችላለን። እናም አሁን ዝውውሩን ለማጠናቀቅም ጠንካራ ቦታ ላይ እንዳሉ ነው የሚያምኑት። ሆኖም ግን ሶሴዳዶች እንግዲህ የጃፓን የቅድመ ውድድር ጉብኝቱን እስኪያጠናቅቅ ድረስም ለሽያጭ ለመስማማት ፈቃደኛ አይሆንም። በጃፓን የመጨረሻ ጨዋታቸውን እንግዲህ ያደርጋሉ። የታኬፉሶ ኩቦ የወደፊት እጣ ፈንታን በተመለከተ ተጨባጭ መሻሻሎችን በሚቀጥለው ሳምንትም ይጠብቃሉ ተብሎ ነው የሚታሰበው። የላሊጋው ቡድን ኩቦን እንግዲህ ለመሸጥም የሚፈልገውን መጠን በተመለከተም ዘገባዎች ይለያያሉ። ነገር ግን ቲምቶክ 40 ሚሊዮን ዩሮ የሚሆን ጥያቄም በቂ ሊሆን እንደሚችል ነው የተረዳው። ሌላኛው ሊታሰብበት የሚገባው ነገር ታኬፉሳ ኩቦ በ2022 ለሪያል ሶሲዳድ በግምት በ6.5 ሚሊዮን ዩሮ አካባቢ እንግዲህ ሲሸጥ የቀድሞ ክለቡ ሪያል ማድሪድ 50% የሽያጭ ድርሻንም በታኬፉሶ ኩቦ ውል ውስጥም ማስገባቱ ይታወሳል እና ኩቦ የ60 ሚሊዮን ዩሮ የመልቀቂያ አንቀጽ ቢኖረው ሶሲዳድ ለክንፍ ተጫዋቹ ያን ያክል እንደሚጠይቅ ግን አይጠበቅም። በዚሁ ጊዜ ኤቨርተን አሁንም በቅርቡ በተካሄደው የአውሮፓ ሻምፒዮና ላይ ለእንግሊዝ ከ21 ዓመት በታች ቡድን የተጫወተውን የዌስት ብሮሙን የክንፍ መስመር ተጫዋችም በክትትል ዝርዝር ውስጥም እንዳስገቡት ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ከማርከስ ራሽፎርድ ጋር በተያያዘ አንዳንድ አስገራሚ ዘገባዎችን እየተመለከትን ነው። ማርከስ ራሽፎርድ ከማንቸስተር ዩናይትድ መምጣቱ ጋር ተያይዞ በባርሴሎና አስቸጋሪ ጅምር ገጥሞታል። ላሚን ያማልን ጨምሮ ሶስት ተጫዋቾች ቅሬታቸውን አሰምተዋል የሚል መረጃ ነው ከወደ ስፔን የሰማነው። ራሽፎርድ ባለፈው የውድድር ዘመን ሁለተኛውን አጋማሽ በአስተን ቪላ በውሰት ያሳለፈ ሲሆን ስምምነቱ 40 ሚሊየን ፓውንድ አካባቢ የግዢ አማራጭን ያካተተ ነበር። አጥቂው ለቪላ በ17 ጨዋታዎች አራት ግቦችን አስቆጥሮ ስድስት ደግሞ የግብ ዕድሎችን ፈጥሯል። በዌስት ሚድላንድሱ ባሳለፈው አጭር ጊዜ ውስጥም ብቃት ያለው ቢመስልም ኡናይ ኤምሪን ቡድን ግን በቋሚነት እንዲያስፈርመው ማሳመን አልቻለም። ቡድኑ አማራጭ እንዲፈልግና ተጫዋች ወደ ኦልድትራፎርድ እንዲመለስም ተደርጓል። ራሽፈርድ ወደ ዩናይትድ ተመልሶ ልምምድ ሲያደርግ ቆይቷል። ነገር ግን ሩበን አሞሪም ቡድኑን ወደ ሌላ አቅጣጫ ለመውሰድም እየፈለገ በመሆኑ እንደገና እንደሚዘዋወርም ያውቅ ነበር። ባርሴሎና የአትሌቲክ ቢልባኦን ኒኮ ዊሊያምስን ካጣ በኋላ ራሽፈርድን ዋነኛ የአጥቂ ኢላማ ሆኖ ብቅ ብለዋል። ኒኮ ዊሊያምስ በቢልባኦ አዲስ የ10 ዓመታት ውል መፈረሙም ይታወሳል። ባርሴሎና ሉዊስ ዲያዝን ለማግኘትም ጥያቄ አቅርቦ ነበር። ነገር ግን ከሊቨርፑል ለማስፈረም በጣም ውድ እንደሚሆን በፍጥነት ስላወቁ ወደ ራሽፎርድ ለመዞርም ተገደዱ። የላሊጋው ሻምፒዮን ራሽፎርድን በመጀመሪያው የውሰት ውል አስፈርመውታል። ይህም በ30 ሚሊዮን ዩሮ የመግዛት አማራጭም ተካቶበታል። የእንግሊዙ ኮከብ የ15% ደሞዝ ቅነሳን በመቀበል ተስማምቷል። ባርሳ ሙሉ ደሞዙን ይከፍላል ተብሎ ነው የሚጠበቀው። ይህም በባርሴሎና የተደረገ ትልቅ ዝውውር ነው። በእንግሊዝ እግር ኳስ ውስጥ ካሉ ትልልቅ ስሞች አንዱን እያስፈረመ ነው። ሆኖም ግን በክለብ ውስጥ ሁሉም ሰው አልተደነቀም። በካታላኑ ምንጭ ኤል ናሲዮናል እንደተዘገበው ከሆነ የባርሴሎና ታዳጊ ኮከብ ያማል የራሽፎርድ ዝውውር በጭራሽ አልወደደውም ነው የተባለው። ያማል በዮሃን ላፖርትና በዴኮ የባርሴሎና ፕሬዚደንትና sporting director እንደተሳሳቱ ነው የሚሰማው። ምክንያቱም ክለቡ ለቅርብ ጓደኛው ኒኮ ዊሊያምስ ሙሉ ለሙሉ ጥረት እንዲያደርግም ተናግሮ ነበር። ላሚን ያማል እንግዲህ ባርሴሎና ዊሊያምስን ማስፈረም በፍጥነት እጁን የሰጠ ቢሆንም በ18 ዓመቱ ወጣት እሱ እንደፈለገው ግን የማይቆጥረውን ራሽፎርድን እንደ አማራጭ ማምጣታቸው ኒኮ ዊሊያምስን ከመፈለጉ ጋር በተያያዘም ቅሬታውን እንዲገልጽ አድርጎታል። ያማል ቅሬታውን ለመግለጽ እንግዲህ የባርሳን አለቆች እንዳናገረ ተዘግቧል። ላፖርትና ዴኮ ከራሽፎርድ ጋር ንግግር ከመጀመራቸው በፊት እሱን ስላላማከሩትም ተቆጥቷል። ያማል እንግዲህ የባርሴሎና አዲሱ 10 ቁጥር ሲሆን እንግዲህ እንደ ሊዮኔል ሜሲ ሁሉ ደግሞ በሁሉም የዝውውር ስምምነቶች ላይ ደግሞ መመካከርም እንደሚፈልግ ነው የሚነገረው። ሌላም ከኤል ናሲዮናል የወጣ ዘገባ እንደሚያመለክተው ራሽፎርድ በባርሴሎና መጥፎ ጅምር እንደጀመረም ሲሆን ራፊኒያ እና ሮበርት ሌቫንዶስኪ ደግሞ ለእሱ በጣም ቀዝቃዛ እንደሆኑበት ጭምር ነው እየተገለጸ የሚገኘው። ራፊኒያ እና ሌቫንዶስኪ ሁለቱም ራሽፎርድ የግራ ክንፍ ተጫዋች ወይም ደግሞ የፊት መስመር አጥቂ ሆኖ የመጫወት ዝንባሌ ስላለው የመጫወቻ ጊዜያቸውን ሊነካባቸው እንደሚችል አሳስቧቸዋል። በተለይም ሌቫንዶስኪ ሃንሲ ፍሊክ ራሽፎርድን በፊት መስመር ላይ መምረጥ ከጀመረ የመጫወቻ ጊዜው በከፍተኛ ሁኔታ ሊቀንስ እንደሚችል ነው የሚጨነቀው። ራፊኒያና ሌቫንዶስኪ ሁለቱም እነዚህ ስጋቶችን ለባርሴሎና አመራሮች አሳውቀዋል። ልክ እንደ ያማል ሁሉ እነዚህም ጉዳዮች ለራሽፎርድ ለረጅም ጊዜ መቆየት እድሎቹን ሊያወሳስብበት እንደሚችል ነው እየተነገረ የሚገኘው። እነዚህ ዘገባዎች እንግዲህ የወጡት እንግዲህ የኤል ናሲዮናል የተባለው የስፔኑ የመረጃ ምንጭ ነው። ፖላንዳዊው በባርሴሎና የመጨረሻ ውድድር ዘመኑ እንደሆነ ይገመታል። ሮበርት ሌቫንዶስኪ ከፍተኛ ደረጃ ላይ ሆኖ መጫወትን ይፈልጋል። እናም ቦታውን ደግሞ ለራሽፎርድ እንዳይሰጥም ከመቼውም ጊዜ በላይ ጠንክሮ እየሰራ ነው። እነዚህ እንግዲህ በባርሴሎና ቡድን ስላለው አለመረጋጋት የሚገልጹ ዘገባዎች ናቸው። በሌላ የመረጃ ምንጭ እስካሁን አልተረጋገጠም። ነገር ግን ግልጽ የሆነው ነገር ሃንሲ ፍሊክ አዲስ የአጥቂ መስመር ተጫዋች እጁ ላይ እንዳለ ማወቅ መቻሉ ነው። ኤሲ ሚላን ከቸልሲ ያለውን ፍላጎት እንግዲህ ከቀነሰ በኋላ ለማይክ ሜኞ አዲሱን ለማቅረብ ተዘጋጅተዋል። የጣሊያኑ ክለብ ከቸልሲ የመውጣት ፍላጎቱን በተሳካ ሁኔታ ካደረገ በኋላ ኤሲ ሚላን ግብ ጠባቂው ማይክ ሜኞ ጋር አዲስ ውል ለመፈራረምም ንግግሮችን ለመክፈት ዝግጁ እንደሆኑ ጭምር የሚያሳዩ መረጃዎች እየወጡ ይገኛሉ። ቲም ቶክም ይህንን መረጃ አጋርቶታል። የ30 ዓመቱ የፈረንሳይ ብሔራዊ ቡድን ተጫዋች ከፊፋ የክለቦች የዓለም ዋንጫ በፊት ከቼልሲ ጋር በግል ስምምነት ላይ ደርሶ የነበረ ቢሆንም ሰማያዎቹ ስምምነቱን ማጠናቀቅ ግን አልቻሉም። ሚላን ለማይክ ሜኞ ባወጣው የ20 ሚሊዮን ፓውንድ ግምትም ጸንቶ የቆመ ሲሆን ቼልሲም ለግብ ጠባቂው በርካታ ጥያቄዎችን ውድቅ ቢያደርግም ያን ያክል ግን ከፍተኛ ክፍያን ለመክፈል ፍቃደኛ ግን አልሆኑም። ቲምቶክ እንደተናገረው ከሆነ ኤንዞ ማሬስካ ሙሉ እምነቱን በሮበርት ሳንቼዝ ላይ ለማኖርም በመወሰኑ ሳንቼዝ አስደናቂ የሆነ የክለቦች ዓለም ዋንጫንም በማሳለፉ ምናልባት ላያስፈርሙ ይችላሉ። አሁን ላይ ሚላን ውሉን እንግዲህ በሚቀጥለው ክረምት ስለሚያበቃው ስለ ማይክ ሜኞ አዲሱን ለመክፈትም እየተዘጋጀ ነው። ዓለም አቀፍ ደረጃውን የጠበቀ ግብ ጠባቂ የደሞዝ ጥያቄ የሚጠብቀውን እንግዲህ ካሟሉለት ከሚላን ጋር አዲሱን ለመፈራረም ክፍት ሲሆን ከሮሰነሪዎቹ ጋርም ለአዲስ የረጅም ጊዜ ውልም በር ይከፍታል ተብሎ ይታሰባል። ማይክ ሜኞ ለሚላን በ2021 የተፈራረመ ሲሆን እስካሁን ድረስ ለጣሊያኑ ግዙፍ ክለብም 163 ጨዋታዎችን አድርጎ 59 ጊዜ ኳስና መረብ እንዳይገናኙ ማድረግ የቻለበትን አጋጣሚ ነው የምናስታውሰው። ቲምቶክ እንግዲህ ሚላን ሙሉ ትኩረቱን በአዲስ ተጨማሪ ተጫዋቾች ላይ እንዳደረገ ተናግሯል። ክለቡ ቡድኑን በመጀመሪያ ማጠናከር ይፈልጋል። ቀኝ ተከላካይ፣ አማካኝና አጥቂ እንዲሁም በዋና ቅድሚያ የሚሰጣቸው ዝርዝሮች ይገኛሉ። የክረምት የተጫዋቾች የዝውውር መስኮት ከተዘጋ በኋላ ብቻ ነው ሮሰነሪዎቹ ሙሉ በሙሉ በማይክ ሜኞ የወደፊት እጣ ፈንታ ላይ የሚያተኩሩት። ይሁን እንጂ ሚላን ብዙም መጠበቅ አይፈልጉም። ቡድኑ እንደተጠናቀቀ የማይክ ሜኞን ውል ማደስ፣ ውሉ ደግሞ በአሁኑ ሰዓት ከ12 ወራት ባነሰ ጊዜ ውስጥ የሚያበቃ በመሆኑ ከፍተኛ ቅድሚያ የሚሰጠው ጉዳይም ይሆናል። በተለይ የቸልሲ ፍላጎት ውጥረቱ ከቀዘቀዘ በኋላ ሁለቱም እንግዲህ ወገኖች ስምምነት ላይ ለመድረስም እየተገናኙ ይገኛሉ። እሱን ደግሞ ማስቀረት በአዲሱ አሰልጣኝ ማሲሚሊያኖ አሌግሪ ስርም ለክለቡ የረጅም ጊዜ ፕሮጀክትም ጠንካራ ምልክት ይሆናል። የእሱ የመቆየት ውሳኔ ልምድ ያካበተውን ግብ ጠባቂ ከሮሰነሪዎቹ ጋር የአምበልነቱን ደግሞ አርምም እንዲይዝም ያደርገዋል። ሳንሲሮ ለመቆየት ስላደረገው ውሳኔ ሲናገርም አሌግሪ በዚህ ወር መጀመሪያ ላይ አረጋግጧል። ሜኞ አምበል ሆኖ ይቆያል፣ በአውሮፓ ውስጥም ካሉ ምርጥ ግብ ጠባቂዎች አንዱ ነው ሲሉ ማሲሚሊያኖ አሌግሪ ተናግረዋል። ለማቆየትም በመወሰኑ በጣም ደስተኛ ነኝ ሲሉ ጭምር ነበር የተናገሩት። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን ከሁለተኛው የዩቲዩብ ቻናላችን ይህን ይመስል ነበር። ስላደመጣችሁን፣ ስለተከታተላችሁን እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግናችሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።